ውድ የዝግጅታችን ተከታታዮች እንደምን ሰነበታችሁ? እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የዳግማይ ትንሣኤ በዓል ሁላችንንም በሰላም አደረሰን። እግዚአብሔርን ስለሰጠን ምሕረት ስለሰጠን ቸርነት እጅግ አድርገን እናመሰግነዋለን። ልጅ ሆኜ የዳግማይ ትንሣኤ በዓል ኢየሱስ ለሁለተኛ ጊዜ የተነሳ ይመስለኝ ነበር። በእርግጥ ዳግማይ ትንሣኤ ማለት ለሁለተኛ ጊዜ ወይም በድጋሚ ተነሳ የሚል ትርጓሜ ቢኖረውም በዚህ በዳግማይ ትንሣኤ ቀን የተከሰተ አንድ ትልቅ ነገር አለ።
አዎ፣ ይህ የተከሰተው ነገር በዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ እንደሚናገረው ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው እንደሚል፣ ይህም ዛሬ ደግሞ እኛ ዳግማ ትንሣኤውን የምናከብርበት ሁኔታ ያኔ ደቀ መዛሙርቱ አይሁዶችን ስለፈሩ ደጆቻቸውን ዘግተው በቤታቸው ተቀምጠው እንደነበረ እኛም በዓለም ሁሉ ላይ የመጣውን ይህን ወረርሽኝ ፈርተንና ከሚመጣው መቅሰፍት ለመጠንቀቅም ደጆቻችንን ዘግተን ካለንበት ሁኔታ ጋር የሚመሳሰል አንድ አይነት ሁኔታ ውስጥ መሆናችን የታሪክ ግጥጥሞሹ የሚያስገርም ነው።
ታዲያ ያኔ ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው እንደሚል ዛሬም ደጆቻችንን ከፍቶ የሚገባ የትንሣኤው ጌታ ሰላሙን ወደኛ ቤት ወደ እናንተም ቤት ያስገባ ብለን በበረከት ቃልና በአንድ ቀጣይ ዝማሬ የዛሬው መሰናዷችንን እንጀምራለን። ዝማሬው ኢየሱስ ቤቴ አስገባሃለሁ እያለ ፈቃደኝነታችንን የሚያሳውቅ ዝማሬ ነው። ውድ የዝግጅታችን ተከታታዮች ግድ የላችሁም፣ ኢየሱስ ወደ ቤታችሁ ይግባ። እርሱ ወደ ቤታችሁ፣ ወደ ሕይወታችሁ፣ ወደ ጓዳችሁ ገባ ማለት ነገሮች መልክ መልክ ያዙ ማለት ነው።
እውነት ነው። እኛ ከዚህ ስቱዲያችን ሆነን ግባ እያለን እንጋብዘዋለን። እናንተም በያላችሁበት ሆናችሁ ግባ በሉት፣ የበላይ አለቃ ሁን በሉት፣ በሁሉም ነገራችሁ ላይ ሹሙት። እስቲ አብራችሁን ዘምሩ።
ኢየሱስ ቤቴን ከፍታለው፣ የቤቴ ራስ ሆነ እንድታስተዳድር። ኢየሱስ በሁሉም ነገር ላይ ገብተህ እንድትታይ በሙሉ እንድትከብር። ኢየሱስ የቱንም ጓዳዬን እከፍትልሃለሁ፣ ሁሉንም ተመልከት። ኢየሱስ አንተ የምትለውን በፈለግከው መንገድ አርገው እንደወደ።
ኢየሱስ የራሴ አይደለሁም እኔ አንተን ካወቅኩ ካገኘው ጀምሮ። ኢየሱስ ቤቴም የአንተው ሁን ዋናው አለቃ ይታይ ባንተ አምሮ። ኢየሱስ አንተ ጋር ኑሮን የለመደ አይችልም ከቶ ካንተ ሌላ። ኢየሱስ ላፍታ እንኳን አልችልም እኔም ካንተ ውጪ የለኝ ሌላ መላ።
ኢየሱስ እረፍቴ ሰላሜ፣
ኢየሱስ ብታመም ሐኪሜ፣
ኢየሱስ ስጠራ ደራሼ፣
ኢየሱስ ሕይወቴን አዳሼ፣
ኢየሱስ ብቸኛ ጌታዬ፣
ኢየሱስ መሪ አለቃዬ።
አንተ የገባህበት ሰላም ረፍት አግኝቶ ይኖራል በሕይወት። ኢየሱስ አንተ የባረከው ያገኛል ደስታ አንዳች ሳይጎድልበት። ኢየሱስ እኔም ይሄ ገብቶኝ በቤቴ እንድትኖር አስገብቼሃለሁ። ኢየሱስ ፈቃደኛ ሆኜ ከኔ አልፎ ዘርዘሬ ይኸው እሰጣለሁ።
ኢየሱስ ካንተ በላይ ሆኖ ለእኔ የሚመቸኝ የምመርጠው የታ ኢየሱስ ከምንም በላይ አላነጻጽርህ፣ ፍቅር እኮ ይበልጣል። ኢየሱስ የሕይወቴ ጌታ የነፍሴ መድኃኒት ወድጄሃለሁ። ኢየሱስ ልቤን የሚያባብል ካንተ በላይ የሚሆን አንድም አላየሁ።
ኢየሱስ ሀብቴና ንብረቴ፣
ኢየሱስ ጌጤና ውበቴ፣
ኢየሱስ ትምክቴ ኩራቴ፣
ኢየሱስ ክበር በሕይወቴ፣
ኢየሱስ መተኪያ የሌለ፣
ኢየሱስ የማታልቅ ሀብቴ ነህ።
ኢየሱስ አንተ እንድትገዛኝ እንድትሆን መሪዬ እፈቅድልሃለሁ። ኢየሱስ ትዳሬን፣ ልጆቼን፣ ያለኝን በሙሉ ላንተ ሰጥቻለሁ። ኢየሱስ አንተ የገባህበት የተቆጣጠርከው ኩራቱ የሆንከው ኢየሱስ በምንም ያተርፋል ምርጫው በማድረጉ አንተ ስላለህ።
ኢየሱስ የቤቴ ተስፋ አንተን እሻሃለው በማይገባኝ ነገር። ኢየሱስ እኔ በጥረቴ አንዱንም አላበጅ የቱም አይቀየር። ኢየሱስ ሁሉን ቻይ ነህና ዓይኔ ወደ አንተ ነው፣ ያለኝ ሁሉ ይኸው። ኢየሱስ ብቻ ቤቴ ግባ ታሳምረዋለህ አንተ እንደወደድከው።
ኢየሱስ ስምህ በረከቴ፣
ኢየሱስ ነህና ለሕይወቴ፣
ኢየሱስ ስምህ መድኃኒቴ፣
ኢየሱስ ሁልጊዜ ለቤቴ፣
ኢየሱስ አሳቢ ለቤቴ፣
ኢየሱስ ነህና ባርኮቴ።
ኢየሱስ አልፈታ ያለኝ የተቆጣጠረው ቋጠሮ ይኸውልህ። ኢየሱስ እኔም ቢያስቸግረኝ ላንተ አይቸግርህ እሰጣለሁ በእጅ። ኢየሱስ ሸክም የሆነብኝ ሊያጎብጠኝ ሚታገል ለጫንቃዬ ከብዶ ኢየሱስ አንተ ስትገባ ሁሉም ይራገፋል በስምህ ተገዶ።
ኢየሱስ ይሄ ያለ ያቃተኝን ሁሉ ድካሜን ተመልከት። ኢየሱስ ከአንተ ጋር ሲገናኝ የጠነከረብኝ አያለሁኝ ሲቀር። ኢየሱስ ከሚታገለኝ ጋር በፍጹም አልኖርም መፍትሄ ነህና። ኢየሱስ ሸክሜን አራግፌ ላንተ አሳይቼ ኖራለሁ በጤና።
ኢየሱስ ዘላለም ተስፋዬ፣
ኢየሱስ አንተ ነህ ምርጫዬ፣
ኢየሱስ ወዳጄ ዘመዴ፣
ኢየሱስ የማትከዳኝ ጓዴ፣
ኢየሱስ ሁሌ የምትረዳ፣
ኢየሱስ ትምክህት የሆንክልኝ።
ስለነበረን የዝማሬ ጊዜ ጌታ እናመሰግነዋለን። እውነት እኮ ነው፣ ኢየሱስ ሁለመናችን ነው። እሱን የያዘ በሁለንተናው የሾመ ሰው በፍጹም አያፍርም።
የኮሮና ቫይረስ ዓለምን ካጥለቀለቀ እነሆ ቀናት ተቆጥረዋል። ሳምንታት አልፈው ወራት መሆን ጀምረዋል። እዚህ እኛ ባለንበት የአሜሪካን ምድር ዛሬ ከቤታችን ወጥተን ከምናደርገው የዘውትር እንቅስቃሴያችን ከታቀብን እነሆ 6 ሳምንታችን ሆኖታል።
እንግዲህ ይህ ሁኔታ እዚህ ሀገር ላለነው ብቻ ሳይሆን እናንተም ያላችሁበት አገርና ከተማ ተመሳሳይ ሆኗል። በዚህ ወቅት ሁላችንም የተለያዩ ስሜቶች፣ ሀሳቦችና መረዳቶች እያገኘን ነው። የሁኔታውን አሳሳቢነት ከሌሎች ስለምትሰሙት እሱን በመድገም ልናደክማችሁ አንወድም። ነገር ግን በዚህ ወቅት ሁላችንም እያለፍንበት ያለነው ነገር የተለያየ ቦታ ሆነን እንኳ አንድ አይነት ነገር ስለሆነ የገጠመን እናንተ ቤት የሚሰማችሁ እዚህም ቤት ይሰማናል። እናንተን የሚያስፈራችሁ እኛንም ያስፈራናል።
እውነት ነው። ነገሩ በአገር የመጣ ሳይሆን በዓለም የመጣ ስለሆነ ነው። ታዲያ በዚህ ወቅት አንዱ ሰው የታየውን ያንም ለሌላው ላልታየው ቢያካፍል ጥሩ ነው እንደሚባል እኛም በዚህ ወቅት የታዩንን የተገነዘብናቸውን አንዳንድ ጉዳዮች ካለፉት ሳምንታት ጀምሮ ወደ እናንተ እያቀበልናችሁ እንገኛለን። መቼስ ነገሩን ቢደጋግሙት ስር ሰዶ ይገባልና እስከ ዛሬው ዝግጅታችን ድረስ ወደ እናንተ ያስተላለፍናቸውን እይታዎቻችንን አንደኛው በዚህ ወቅት ስለ ሌሎች ሰዎች ኃጢአትና በደል ጎልቶ ከሚታየን መጀመሪያ የራሳችንን በደል ይታየን በሚል እይታችን ነግረናችሁ ነበር።
ከዛም በመቀጠል በእርግጥ አሁን የገባንበት ነገር በጣም አስከፊና አስፈሪ ቢሆንም እግዚአብሔር ግን የሆነ ነገር እየሰራበት ነው እንድንል አድርጎናል። ሁኔታው አምላካዊና መለኮታዊ ቀጠሮ በዓለም ዙሪያ ስላለው ላለነው ፍጥረቶች ሁሉ የቀጠረልን ሳይሆን አይቀርም። ስለዚህ ብዙ ነገሮች ክፉ ቢሆኑም፣ ሰዎች እንደ ቅጠል በየቀኑ ቢረግፉም፣ በሌላው እይታ ደግሞ የብዙ ሰው ልብ ወደ ፈጣሪው ተመልሷል። ከነገስታት ጀምሮ እታች እስካለነው ድረስ መንፈሳዊ ንቃታችንን ጭሯል ብለናችሁ ነበር።
ያለፈው ሳምንት ደግሞ የቤተ አምልኮቻችን ስፍራዎች መዘጋታቸው ያለ ምክንያት የሆነ ነገር አይደለም ብለናችሁ ነበር። ወረርሽኙ የዓለማችንን ኢኮኖሚ ጎድቷል። ወረርሽኙ ማህበራዊ እሴቶቻችንን ነክቷቸዋል። ግን በዋናነት ከፈጣሪያችን ጋር የነበረንን ሁኔታ ያመላከተ ነው ብንል እያጋነንን አይደለም ተባብለን ነበር። ለዚህም እንደ እማኝ እንዲሆንላችሁ ከመጽሐፍ ቅዱስ ብዙ ሀሳቦችን እያነሳን ብዙ ቁም ነገሮችን ተነጋግረናል። ምናልባት ይህ እስካሁን በክለሳ መልክ እየደገምንላችሁ የምንገኘው ሀሳብ ሳታደምጡ ያመለጣችሁ ውድ ዝግጅታችን ተከታታዮች ብትኖሩ እባካችሁ ወደ ዩቲዩብ ቻናላችን፣ ወደ ፌስቡክ ድረገጻችን፣ ወደ ዌብሳይታችን ውስጥ ገብታችሁ ያመለጧችሁን እነዚህን ዝግጅቶች እንደገና ብትመለከቷቸው በጣም ትጠቀማላችሁ።
ዛሬ ደግሞ እንዳለን ጊዜ መጠን በሁለት ሌሎች እይታዎቻችን ላይ ትኩረት ሰጥተን እናጫውታችኋለን። ለዛሬው ሀሳባችን መነሻ የሆነን ዘንድ በሉቃስ ወንጌል ምዕራፍ 21 ቁጥር 33 ላይ ያለውን ቃል እናንብብላችሁ። እንደዚህ ይላል፣ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ይላል። መቼስ ይህንን ቃል የማያውቅ የለም ማለት ያስደፍረናል። እግዚአብሔር ሰማይንም ምድርንም የፈጠረው ያጸናውም በቃሉ ነው። ቃሉ ብርቱ ነው። ቃሉ ፈጣሪ ነው። ቃሉ እንደ ሰው ቃል አይደለም። እንደውም ስለ ቃሉ ድምጽ መዝሙረኛው የተናገረው በሚገባ ኃያልነቱን እንዲህ ሲል በመዝሙር 29 ላይ ሙሉ ምዕራፍ ብናነበው እንኳ ትርጉም ይሰጠናል። ቃሉ እንደዚህ ይላል፣ የአምላክ ልጆች ሆይ ለእግዚአብሔር አምጡ፣ ክብርንና ምስጋናን ለእግዚአብሔር አምጡ፣ የስሙን ክብር ለእግዚአብሔር አምጡ፣ በቅድስናው ስፍራ ለእግዚአብሔር ስገዱ። የእግዚአብሔር ድምጾች በውሆች ላይ፣ የክብር አምላክ አንጎደጎደ። እግዚአብሔር በብዙ ውሆች ላይ፣ የእግዚአብሔር ድምጽ በኃይል ነው። የእግዚአብሔር ድምጽ በታላቅ ክብር ነው። የእግዚአብሔር ድምጽ ዝግባን ይሰብራል። እግዚአብሔር የሊባኖስን ዝግባ ይቀጠቅጣል። እንደ ጥጃ ሊባኖስን አንድ ቀን እንዳለው አውሬ ልጅ ስርዮንን ያዘልላቸዋል። የእግዚአብሔር ድምጽ የእሳቱን ነበልባል ይቆርጣል። የእግዚአብሔር ድምጽ ምድረ በዳውን ያናውጣል። እግዚአብሔር የቃዴስን ምድረ በዳ ያናውጣል። የእግዚአብሔር ድምጽ ዋላዎችን ያጠነክራቸዋል፣ ጫካዎቹንም ይገልጣል። ሁሉም በመቅደሱ ምስጋና ይላል። እግዚአብሔር የጥፋት ውሃን ሰብስቧል። እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል። እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔር ሕዝቡን በሰላም ይባርካል ይላል። እንግዲህ እስካሁን ሲነበብ የሰማችሁት የአምላካችን የቃሉን ብርታትና የድምፁን አስፈሪነት ነው። እግዚአብሔር ቃሉን ፈጻሚና ቃሉን አድራጊ ነውና እንደ ቃሉ ላልተመላለስንባቸው መንገዶቻችን ትክክለኛው መስመር ውስጥ እስክንገባ ድረስ እንዲሁ በቀላሉ የሚተው አምላክ አይደለም።
እንደው አሁን ይሄንን ነገር በይበልጥ ስለ እግዚአብሔር ድምፅ፣ ስለ ቃሉ ብርታት፣ ስለ ፈጣሪነቱ፣ ስለ አድራጊነቱ አይደለም በእኛ ላይ በ universe ላይ በፍጥረታት ሁሉ ላይ ያለውን የቃሉን ብርታት ስትናገሪ አንድ ነገር ልናስብ ይገባል። በዚህ ጊዜ ያንን ነው ለዝግጅታችን ተከታታዮች እያካፈልናቸው ያለው ነው። እግዚአብሔር ቃሉ ከሚያልፍ ሰማይና ምድር ቢያልፍ ይቀለዋል። ቃሉን አክባሪ ነው። እግዚአብሔር የተናገረው ቃል መፈጸም አለበት።
አክባሪ ነው። እውነት ነው።
ይህንን ብዙዎቻችን እንረሳዋለን። አንድ ምሳሌ ብናነሳ በይበልጥ ለዝግጅታችን ተከታታዮች ይረዳል። የእስራኤል ሕዝብ ገና ወደ ከነዓን ሳይገቡ አንድ ትእዛዝ እግዚአብሔር አዘዛቸው። ትእዛዙን ገና በሲና ተራራ እያሉ ነው እግዚአብሔር በሙሴ በኩል የነገራቸው። ዘሌዋውያን ምዕራፍ 25 ከቁጥር 3 እስከ 4 እንደዚህ ይላል። 6 ዓመት እርሻህን ዝራ፣ 6 ዓመትም ወይንህን ቁረጥ፣ ፍሬዋንም አግባ። በሰባተኛው ዓመት ግን ለምድሪቱ የእረፍት ሰንበት ለእግዚአብሔር ሰንበት ትሁን። እርሻህን አትዝራ፣ ወይንህንም አትቁረጥ አላቸው። እንግዲህ አሁን ሲነበብ እንደሰማነው 6 ዓመት በተከታታይ ረሱ፣ ሰባተኛውን ዓመት ግን ፈጽሟት አንድ ዓመት ሙሉ ጥሩ ዝናብ ይዝነብ እንደው እንዴት ቆንጆ weather ነው ይባል፣ በፍጹም አትንኩት። እንደውም ወደ ስር ገብተን ስናነብ በዛ ጊዜ በምድሪቱ ላይ እንኳን ዝም ብሎ በወፍ ዘራሽን በምንም የበቀለ ነገር ቢኖር ለድሆች ተውላቸው ነው። ድሆች አንድ ዓመት ያለምንም እንትን የሚመገቡበት ጊዜ ነው ማለት ነው።
እውነት ነው።
ስለዚህ 7 ዓመት ምድሪቱም ታርፋለች፣ እናንተም ታርፋላችሁ። ህዝቡ ግን ጠየቅ፣ እንዴ ሰባተኛው ዓመት ታዲያ ምን ልንበላ ነው የሚል ጥያቄ ጠየቁ ይመስላል። ስለዚህ መልሶ በዚሁ በዘሌዋውያን ምዕራፍ 25 ቁጥር 20 እና 21 ላይ እናንተም ካልዘራን እህላችንን ካላከማችን በሰባተኛው ዓመት ምን እንበላለን ብትሉ እኔ በስድስተኛው ዓመት በረከቴ በላያችሁ አዛለሁ፣ ምድሪቱም የ3 ዓመት ፍሬ ታፈራለች አላቸው። ተመልከች እንግዲህ 5 ዓመት አርሰው ስድስተኛው ዓመት ላይ ግን የሚያስገቡት የ3 ዓመት ነው።
3 እጥፍ ይሆናል።
እነሱ አንድ ዓመት ምን እንበላለን ነው።
ያ
ግድ የላችሁ 3 ዓመት የሚያበላ በረከት ባረካችኋል።
ትርፍ ነው እኮ እየሰጣቸው ያለው።
በጣም ጥሩ deal ነው እንዴ!
አዎ።
ይሄን የመሰለ እግዚአብሔር ቢሰጠን በእውነት አንድ ዓመት ያለ ስራ በቃ ሰንበትን አንተን እያከበርን እያመለክን እንኖራለን። የ3 ዓመት ፍሬ ሰጥተህናል፣ ምን እንሆናለን? ድሃ ቢበላው አንቀና፣ በቃ ይባረክ፣ ሌላው በእኛ ይባረክ ብለው መቀመጥ ነበረባቸው። የእስራኤል ሕዝብ ግን ውድ ዝግጅታችን ተከታታዮች ከነአን ከገቡ በኋላ አንድም ጊዜ በየ7 ዓመቱ አትረሱ እረፉ የተባሉትን ትእዛዝ ሳይፈጽሙ ሳያቋርጡ በማረስ የአምላካቸውን ትእዛዝ ተላለፉ።
እንግዲህ አስቀድመን እንዳነበብንላችሁ ቃሉ ከሚያልፍ ሰማይና ምድር ቢያልፍ ይቀላል። ይህንን ያለው ጌታ ይህ እንዲፈጸም አንድ ነገር አደረገ። መቼስ የእስራኤል ሕዝብ በተለያዩ ጠላቶቻቸው በአሦራውያን፣ በፍልስጤማውያን፣ በኬዋውያን፣ በኬጢያውያን፣ በተለያዩ አሕዛቦች እግዚአብሔር አሳልፎ ይሰጣቸዋል። በባቢሎን የተሰጡበት ምርኮ ግን ረጅሙና በጣም ከባዱ የሆነ ጊዜና ዘመን ነበር። ይህ እስራኤላውያን ከነአን ከገቡ ጊዜ ጀምሮ በባቢሎን ምርኮ እስከተወሰዱበት ዘመን ድረስ ያለው ጊዜ ሁሉ ማረፍ ሲገባቸው ያረሱበት እያንዳንዱ ሰባተኛው ዓመት ሰባተኛው ዓመት ተቆጥሮ ድምሩ 70 ዓመት ያህል በመሆኑ ለባቢሎናውያን በምርኮ የሄዱበት ጊዜ ምድሪቱ ሳይታረስባት ለ70 ዓመት አረፈች። አየሹ እግዚአብሔር እንዴት calculate አድርጎ ያንን ዘመን ምክንያቶች ብዙ ቢኖሩም እዛ ጋር የተናገረው ቃል እንዲፈጸም ደግሞ ለ70 ዓመት እግዚአብሔር ያንን ቃል አዎ
ይሄን ያስተዋሉትም አይመስልም። እኛም ራሳችን ልናስተውለው የሚገባ ነገር ነው። የሚገርም ነው። እንግዲህ አሁን እንደሰማችሁት በእርግጥ እግዚአብሔር የመሬት መታረስና አለመታረስ ገዶት ነው ይህን ያህል ሕዝቡን ለባቢሎናውያን ለ70 ዓመት አሳልፎ የሰጣቸው ብለን ብንጠይቅ ምላሹ ያ ብቻ አይደለም። ነገር ግን ያን በዘሌዋውያን ላይ 6 ዓመት እረሱ፣ በሰባተኛው ዓመት እረፉ ብሎ የተናገራቸው ቃል ከሚያልፍ ሰማይና ምድር ቢያልፉ ይቀላል ተብሎ የተጻፈልንም ለዚህ ነው። ታዲያ ይህንን ሁሉ የምትነግሩን ለምንድን ነው ብትሉን፣ ዛሬም እግዚአብሔር በቃሉ ተናግሮን ያላደረግነው ካለ ያ እንዲፈጸም ግድ ነውና እንደ ቃልህ ያላደረግንልህ ምንድን ነው ብለን አምላካችንን ልንጠይቀው ይገባናል። ምናልባት በአምልኮ ስርዓታችን ያጎደልንበት ነገር ይኖረን ይሆን? በእርስ በርስ ህብረታችንና ግንኙነታችን እንደ ቃሉስ ያልተገበርነው ነገር ይኖረን ይሆን? በቤታችንና በትዳራችን ጌታን ያሳዘንበት እንደ ቃሉ ቤታችንን ያልመራንበት ነገር ይኖረን ይሆን? አሁን ብንፈትሽ በደንብ ነው ያለው።
የሚገርምሽ አሁን እነዚህን የጠቀሻቸው ነገሮች እንዴ እንደ ቃሉ ያላደረግናቸውማ በጣም ብዙ ነገሮች አሉ። ያንን እንድናስተካክል ይመስለኛል። ባል ቤቱን እንደ እግዚአብሔር ቃል መርቷል ወይ? ያንን እንዲያደርግ እግዚአብሔር እድል የሰጠው ጊዜ አሁን ነው። እናት በቤቷ ውስጥ እንዴት ናት? ልጆች እንደ እግዚአብሔር ቃል በቤታቸው እንዴት ናቸው? ይሄ ሁሉ እንዲደረግ እግዚአብሔር እድል እየሰጠን እንደሆነ ነው የምናስበው። አገልጋዮች እንድናስብ እንደ እግዚአብሔር ቃል እያገለገልን ነው ወይ? እውነት ነው። እግዚአብሔር እንደ ቃሉ አድርጎ ያለንን ባለማድረጋችን ምክንያት እነዚህ ሁሉ ነገሮች ሆኗል። በኋላ የምናነሳቸው ብዙ ጥሩ ጥሩ ቁም ነገሮች አሉ። እንደዚህ ተራርቀን መቆማችን፣ ተራርቀን መሄዳችን። ትላንትና አንድ ፕሮግራም ስንመለከት ነበር። ኢትዮጵያ ውስጥ እየተካሄደ ያለ የጸሎት ስብሰባ ላይ መዘመራን እንደዛ ችምችም ብለው ተጠጋግተው የሚቆሙበት፣ ዛሬ ግን ተራርቀው እንዲቆሙ የተደረገበት ሁኔታ። እነዚህ ሁሉ ነገሮች ምን እየተናገሩን ይሆን?
እውነት ነው።
እና ህዝቡ በባቢሎን ለ70 ዓመት መሆናቸው ለምን እግዚአብሔር እንደው እሺ ከቀጣቸው ላይ ቀር ለምን 70 ዓመት ያደርገዋል ስንል፣ አይ እዛ ጋር አንድ የተረሳ ሂሳብ አለ፣ መወራረድ ያለበት ሂሳብ አለ፣ የእግዚአብሔር ቃል።
ስለዚህ እንደዚህ የሳትናቸው ለእኛ ምንም አይደለም ብለን እንኳን የተውናቸውን ነገሮች የሆነ time ላይ እግዚአብሔር ቀን ቀጥሮ የዛን ዋጋ እንድንከፍል ያደርገናል። ስለዚህ በጊዜው ንስሐ መግባትና ማስተካከል ይቀላል ማለት ነው።
እውነት ተመልከች፣ አሁን ሙሴን ሂድና ተራራውን አለቱን ምታው ይለው ነበር ብዙ ጊዜ እንደ እግዚአብሔር ቃል ያደርግ። አሁን ደግሞ ምን አለው? ተናገረው፣ ውሃ ያፈልቃል አለው። ወደ ማፍለቂያው አለቱ ቦታ ላይ ሲደርስ ግን ህዝቡ መሳደብ ጀመረ፣ ህዝቡ መናደድ ጀመረ። ሙሴ በዚህ ጊዜ ተናደደ። ሙሴ እንደውም ይኸውላችሁ ይሄው ውሃ ይወጣላችኋል ብሎ ውሃውን ማነው አለቱን በዱላ መታው፣ አልወጣም ውሃ። ለሁለተኛ ጊዜ መታው፣ አልወጣም። በሶስተኛ ጊዜ ወጣ። እግዚአብሔር በህዝቡ ፊት እንዳላሳፍርህ ነው እንጂ ቃሌን አልጠበክም፣ ስለዚህ ወደ ከነዓን አትገባም አለው። አስቢ፣ ሙሴ የከፈለውን ዋጋ ያደረገውን ነገር ስትመለከች ምን አለ እዛ ጋር እግዚአብሔር ከቃሉ የሚበልጥበት የለም። ከቃሉ ደግሞ እኛ አንበልጥም። ስለዚህ እግዚአብሔር ለቃሉ በጣም ታማኝ ስለሆነ አሁን እንዳልሽው እግዚአብሔር እያደረገ ያለውን ነገር በዚህ ሀሳብ ልንመለከተው ይገባል።
ምናልባት ይሄ ነገር ሁላችንም ጓዳችን እንድንፈትሽ ያደርገናል። በጊዜው ማስተካከል ኖሮብን ያላስተካከልናቸው፣ እግዚአብሔር ዝም ሲለን ከኛ ጋር የተስማማ መስሎን የተውናቸው፣ እነዚህ ሰዎች እኮ አትረሱ ሲላቸው ዝም ብለው ሲያርሱ እግዚአብሔር ምንም አላረጋቸውም በጊዜው። ግን የሆነ time ላይ ሊከፍሉት ያለው ዋጋ አለ እና አንዳንድ ነገሮችን ተዉ፣ ለዚህ ነገር ስህተት ነውና ንስሐ ግቡ ሲለንም ንስሐ ባለመግባት ስናጠራቅም፣ የበደል አይነት በላዩ በላዩ ስንጨምር፣ ቤቱን ስናበላሽ፣ ህይወታችንን ስናበላሽ፣ ቃሉን ስንጥስ እግዚአብሔር ለካ ቀን እየቀጠረልን ያለ የሚያስከፍለን አለ ማለት ነው። ምናልባት ይሄ ዘመን እየከፈልንበት ይሆን? ብዙዎቻችን ስላደረግናቸው ስህተቶች እንኳን ወደ ኋላ ሄደን መፈተሽ ይኖርብናል ማለት ነው። ዝም ብሎ አይደለም እግዚአብሔር አንድ ነገር የሚያመጣው። የሆነ የተጣሰ ነገር አለ፣ የተበላሸ ነገር አለ፣ ያልተጠበቀ ነገር አለ። እንዳልነው ቃሉ ከሚያልፍ ሰማይና ምድር ቢያልፍ የሚቀለው ከሆነ እኛ ማነን? ቃሉ አያልፍም። ስለዚህ መቀጣት ላለብን ነገር እንደ ልጅ እንቀጣለን።
እንደውም ቅድም ስለ አምልኮ አነሳሽ። አምልኮቻችን እንደ እግዚአብሔር ቃል ናቸው ወይ? እንደው ረጅም ባርገን ባንገልጸው እንኳን ከእግዚአብሔር ቃል አንጻር ስናይ ዳዊት ወደ መንግስቱ ወደ ዙፋን ከመጣ በኋላ የእግዚአብሔርን ታቦት በቃ ወደ ቦታውን መልስ ብሎ ህዝቡን ሁሉ አነሳስቶ ታስታውሻለሽ። እና በጣም ደስ ብሏቸው እንዴት እንውሰድ ሲባል በቃ በአዲስ ሰረገላ ላይ ጭነን እየዘመርን ሆ እያልን እናስገባው ተባለ። እየተጨበጨበ እልል እየተባለ እየተጨፈረ በቃ የእግዚአብሔርን ታቦት በጥጃዎች በሚጎተት ጋሪ ላይ አስቀምጠው ይዘው ወደ መቅደስ ሲሄዱ እናስታውሳለን። የሚሄዱት እነዛ ጥጃዎች እህል ሲወቃዩ አይናቸው ወደዛ ሄደ። እንስሶች ናቸው፣ ማስተዋል የላቸውም፣ እንደ ሰው አይደሉም። የተሸከሙት ክቡር ዕቃ መሆኑን አያውቁም። መፋነን ጀመሩ ወደዛ ቦታ ለመሄድ ሲሉ የእግዚአብሔር ታቦት እንዳይወድቅ ታውቂያለሽ፣ እነዛ ሁለቱ ደጋፊ የነበሩት ኦዛ በሚይዝበት ጊዜ እግዚአብሔር ቀሰፈው፣ ሞተ ይላል። እዛ ላይ ለምንድን ነው ይሄ የሆነው ብሎ ዳዊት ጠየቀ። ምንድን ነው እግዚአብሔር እንደዚህ እያመለክ ነው ለምንድን ነው የሚሰብረን? እግዚአብሔር እንደዚህ እያመለክ ነው ለምን ስብራትን አመጣ ሲል ሄዶ ዘሌዋውያን ላይ ያለው ቃል ሲያነብ ቃሉ ተሸከሙት ያለው በትከሻቸው ነው እንጂ ታቦቱን በጥጃዎች ላይ በበሬዎች ላይ አይደለም። ስለዚህ ያንን ስፍራ ሄዶ አስተካከለ ልክ እንደ ቃሉ። እግዚአብሔር እንደ ቃሉ ካላረግሽ ሺህ ጊዜ ብንጨፍር፣ ሺህ ጊዜ ብናሸበሽብ፣ ሺህ ጊዜ ብንዘምር፣ ስሙን ብናወድስ ቃሉ እንደ ቃሉ ጋር ያልሆነን ነገር ሊቀበል አይችልም። ይሄን ነው በዚህ ዘመን የምናየው እና ስብራቶች የመጡብን ከዚህ የተነሳ ነው የሚለውን ሐሳብ በዚሁ ለማጥበቅ ነው።
ትክክለኛ ሐሳብ ነው።
እንግዲህ ውድ የዝግጅታችን ተከታታዮች ካለን ጊዜ አንጻር ብዙ ሐሳቦችን ልናነሳ ስለምንፈልግ ዝማሬዎችንም ስለምናቀርብላችሁ ብለን ነው እንጂ እነዚህ አሁን ያነሳናቸውን ቃሎች በግላችሁ በቤተሰብም ደረጃ ሆናችሁ አጥኑት። አንድ ኢትዮጵያዊ የሆነ ሰው ከመጽሐፍ ቅዱስ የሚመካባት እና በቃሉ የሚያውቃት አንድ ጥቅስ ብትኖር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ቃል ነው። መቼስ ይህ ቃል ላይ በብዙ የመጽሐፍ ቅዱስ ተንታኞች ያልተባለበት ነገር የለም። ኢትዮጵያ ይችኛዋ ኢትዮጵያ አይደለችም፣ እንዲህ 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 የሚሉ ነገሮች የተባለውንና የሚባለውን ነገር እናንተ ጋር እንዳለ ይቆይ። አስቀድመን እንዳልናችሁ የሀገራችን ሕዝብ ተስፋ ሲቆርጥ፣ ነገር ሲጨልምበት፣ አንዳች የመንፈሳዊ ነገር ረሃብ ሲጠማው ይህንን ጥቅስ እየጠቀሰ ነው እስከዛሬ የደረስነው። አሁን ግን ዘመን መጣ። በጥቅሱ ትርጓሜ ላይ የምናተኩርበት ጊዜ ሳይሆን በቀጥታ እጃችንን ከልባችን ጋር የምናነሳበት የተግባር ዘመን መጥቶልናል።
እውነት ነው። ከቤተ መቅደስ እስከ ቤተ መንግስት ሁሉም እጆቹን ዘረጋ። የሁሉም አይኖች ወደ ፈጣሪያቸው በማየት ተስፋ አደረጉ። አሁን ኢትዮጵያ የተባለችው ኩሽ ናት። ኩሽ ደግሞ ሱዳን ሳትሆን አትቀርም እያልን የምንተረጉምበት ጊዜ ሳይሆን እንኳን ኢትዮጵያ ዓለም በሙሉ እጆቿን ወደ እግዚአብሔር የምትዘረጋበት ዘመን መጥቷል። ታዲያ ይሄ የቃሉን ኃይለኛነትና ተፈጻሚነት አያረጋግጥልንም? ስለዚህ ስለ ቃሉ ሲል እግዚአብሔር የሚያደርገውን ያውቃልና የተናገረንን ቃሉን ብቻ ተስፋ አድርገን እንደ ቃሉ ያላደረግናቸውን ለማድረግና ለመታዘዝ ራሳችንን እናዘጋጅ።
ዛሬ ዳግማዊ ትንሣኤ ነው ተባብለን ነበር የዛሬውን መሰናዷችንን የጀመርነው። አንድ ዝማሬ እናቅርብላችሁ። ዝማሬው ጌታችን ከሙታን መሃል እንደተነሳ እርሱን ያስነሳው ያ መንፈስ እኛንም ያስነሳናል የሚልን ሐሳብ ያነገበ ዝማሬ ነው። እስቲ አብራችሁን በትንሣኤ መንፈስ ሆናችሁ እያንዳንዱን ቃል እያስተዋላችሁ አብራችሁን መንፈሳችሁን እያነሳሳችሁ እንድትዘምሩ እንጋብዛችኋለን።
ስራችን እኛም እንነሳ፣ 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 ጌታ እንደተነሳ፣ ጌታ እንደተነሳ። እንነሳ፣ እንነሳ፣ ጌታ እንደተነሳ፣ ጌታ እንደተነሳ። ለሞተብን ነገር፣ ለሞተ ሕይወታችን፣ ለሀገር፣ ለትዳር፣ ስለ ኢኮኖሚያችን ዛሬ ብንነሳ ገና ነው አልረፈደም። ሕሊና ይንቃ እንጂ ሌላ መፍትሄ የለም። ለምን ሌላ ይተኛል ግማሹ ተነስቶ? ለምን ይደኸያል አንዳንዱ አግኝቶ? ያላገኘም ያግኝ ለስራ ይነሳሳ፣ ጉስቁልና ይቅር ይጥፋልን አበሳ። እንነሳ፣ እንነሳ፣ ጌታ እንደተነሳ፣ ጌታ እንደተነሳ። እንነሳ፣ እንነሳ፣ ጌታ እንደተነሳ፣ ጌታ እንደተነሳ። ሙሉ መዳን ይሁን ሙሉ ተሃድሶ፣ ሰው ካለበት ይውጣ መቃብር ተምሶ። አንሁን እንቅፋት ሰው ጉድጓድ ለመቅበር፣ ደግ ደጉ ይታየን መልካም እንናገር። አእምሯችን ይለወጥ ይቀየር ይታደስ፣ ከተያዝነው ህመም ፈጽሞ እንፈወስ። ዘንድሮስ ቢያልፍልን ቀን ቢወጣ ለኛ፣ የዛሬው ትንሣኤ ያርግልን መዳኛ። እንነሳ፣ እንነሳ፣ ጌታ እንደተነሳ፣ ጌታ እንደተነሳ። እንነሳ፣ እንነሳ፣ ጌታ እንደተነሳ፣ ጌታ እንደተነሳ። አገር ሰላም ይዋል፣ አገር ሰላም ይደር፣ ሁሉም ሰው ይታረቅ፣ ማንም አይግደርደር። ልክ እንደ ሥላሴ አንድ ያርገን በጸጋው፣ መሽቶብን አንኑር በትንሣኤው ያንጋው። ኢየሱስ የሞትን ኃይል ድል እንዳደረገ፣ መቃብር ፈንቅሎ ወደ ላይ እንዳረገ፣ እኛም እንነሳ ከሞተብን ነገር፣ በዓል ብቻ አይሁን ትንሣኤ ግርግር። እንነሳ፣ እንነሳ፣ ጌታ እንደተነሳ፣ ጌታ እንደተነሳ። እንነሳ፣ እንነሳ፣ ጌታ እንደተነሳ፣ ጌታ እንደተነሳ። ተስፋን የቆረጠ ተስፋው የተሟጠጠ፣ አይደንግጥ አይፍራ ሆኖ እንደተዋጠ። እንደተሸነፈ ጉልበቱ አይብረክረክ፣ የትንሣኤውን ጌታ ኢየሱስን ይመልከት። ይልቅ ሁሉም ይስማ የምስራች አለን፣ የምንዘምረውን ፍጥረት ሁሉ ያድምጠን። ጌታ እንደተነሳ መቃብር ፈንቅሎ፣ ያው መንፈስ እኛንም ያስነሳናል ቶሎ። እንነሳ፣ እንነሳ፣ ጌታ እንደተነሳ፣ ጌታ እንደተነሳ። እንነሳ፣ እንነሳ፣ ጌታ እንደተነሳ፣ ጌታ እንደተነሳ።
እንነሳ፣ እንነሳ፣ ጌታ እንደተነሳ፣ ጌታ እንደተነሳ። እንነሳ፣ እንነሳ፣ ጌታ እንደተነሳ፣ ጌታ እንደተነሳ። የክርስትናችን ስርና መሰረት የተተከለበት የተጀመረበት በጎልጎታ አናት ላይ ሰይጣን ተሸንፏል። በትንሣኤው ጉልበት ሁሉም አዲስ ሆኗል። በልቶና ጠጥቶ አይደለም በዓሉ፣ ትንሣኤውን ላልሰሙ ውጡ ተናገሩ፣ አብስሩ ለዓለም ሞት መውጊያው ተሰብሯል። አሸናፊው ጌታ ኢየሱስ ተነስቷል። እንነሳ፣ እንነሳ፣ ጌታ እንደተነሳ፣ ጌታ እንደተነሳ። እንነሳ፣ እንነሳ፣ ጌታ እንደተነሳ፣ ጌታ እንደተነሳ።
ስለነበረን የዝማሬ ጊዜ እግዚአብሔርን እጅግ አድርገን እናመሰግነዋለን።
የመጨረሻውን የሰሞኑን እይታችንን እናካፍላችሁና እናብቃ። በዚህ ዓመት በመላው ዓለም እየተከበረ ስላለው የፋሲካ በዓል ምን የተረዳችሁት የተለየ ነገር ይኖር ይሆን? ያለፈው ሳምንት የእስራኤሉ ጠቅላይ ሚኒስትር ይህን የዘንድሮን በዓል አሁን ልንነግራችሁ ባሰብነው እይታ በተመሳሳይ መልኩ እየተከበረ መሆኑን የገለጹበት አጋጣሚ አስገርሞናል። ይህ በዚህ ዓመት እያከበርነው የምንገኘው የፋሲካ በዓል ለብዙዎቻችን በየቤታችን በዓሉን ማክበራችንን እንደ ጉዳት ልንመለከተው እንችል ይሆናል። ነገር ግን በዓለም ሁሉ ዙሪያ ላለን የሰው ልጆች በሙሉ በእግዚአብሔር ዘንድ መለኮታዊ የሆነ ልዩ የአምላክ ቀጠሮ እንደሆነ ልናስብ የሚያደርገን ነገር እንደተከሰተም እናስባለን።
ይህን ያልንበት ምክንያት ይህ ነው። የዘንድሮ የፋሲካ በዓልና እስራኤላውያን በግብፅ ሳሉ ያከበሩት የመጀመሪያው የፋሲካ በዓል ዛሬ ካጋጠመን የፋሲካ በዓል አከባበር ጋር በብዙ አቅጣጫ ተመሳሳይነት ስላየንበት ነው። ምናልባት አምላካችን የዚህን ዓመት የፋሲካ በዓል እስራኤላውያንን አንድ ብሎ ባስጀመረበት የፋሲካው በዓል መንፈስ እኛንም በየቤታችን እንደ ቤተሰብ ወደ ትክክለኛው ትንሣኤ እየመለሰን ይሁን። እስቲ የመጀመሪያውን ፋሲካ ከቃሉ እናንብብ። በነገራችን ላይ እስራኤላውያን ወይም በይበልጥ የይሁዲ እምነት ተከታዮች እያከበሩ ያሉት የክርስቶስን የትንሣኤ በዓል ሳይሆን ከግብፅ ባርነት ነፃ የወጡበትን Passover የተባለውን የፋሲካ በዓል መሆኑን አስታውሱ። እንግዲህ የመጀመሪያው የፋሲካ በዓል አከባበሩን በሙሴ በኩል እግዚአብሔር እንዲህ ብሎ አዘዛቸው። ኦሪት ዘጸአት ምዕራፍ 12 ከቁጥር 21 እስከ 23። ከዚያም ሙሴ የእስራኤልን ሕዝብ አለቆች በሙሉ አስጠርቶ እንዲህ አላቸው። ቶሎ ሄዳችሁ ለየቤተሰቦቻችሁ የሚሆን ጠቦት መርጣችሁ የፋሲካን በግ እረዱ። ከዚያም ጭብጥ የሂሶጵ ቅጠል በመውሰድ በሳህን ውስጥ ካለው ደም ነክራችሁ የየቤቶቻችሁን ጉበኑንና ግራ ቀኝ መቃኑን ቀቡ። ከናንተ አንድም ሰው እስኪነጋ ድረስ ከቤቱ አይውጣ። እግዚአብሔር ግብፃውያንን ለመቅሰፍ በምድሪቱ ላይ በሚያልፍበት ጊዜ በጉበኑ እና በመቃኑ ላይ ያለውን ደም ሲያይ ያንን ደጅ አልፎ ይሄዳል። ቀሳፊውም ወደ ቤታችሁ ገብቶ እንዳይገላችሁ ይከለክለዋል።
አሁን በተነበበልን ቃል ላይ ከእናንተ አንድም ሰው እስኪነጋ ድረስ ከቤቱ አይውጣ የሚል ቃል አለ። ይህ ቃል ዛሬ እኛ ካለንበት ዘመን ጋር በጣም ተመሳሳይነት አለው። ለእስራኤል ሕዝብ እስኪነጋ ድረስ ከቤቱ እንዳይወጣ እንደተከለከለ ሁሉ ዛሬም ለኛ ይህ በሽታ ከምድር ላይ ጠፍቶ ወይም መፍትሄው በአምላካችን ብርታት እስኪገኝ ድረስ ከቤት የማንወጣበት ደረጃ ላይ መድረሳችን የዛን ጊዜውን ፋሲካና የዚህን ዘመን ፋሲካ ያመሳሰላቸዋል ብንልም ማጋነን አይሆንብንም። በዛን ጊዜ ሞት በየሰው ቤት ደጃፍ እያለፈ ስለነበር ዛሬም በዚህ ዘመን በየደጃፋችን እያለፈው ካለው ሞት በመስቀል ላይ የፈሰሰልንን የጌታን የኢየሱስን ደም እያሰብንና በዚህ ደም ተሸፍነን ይህን መከራ እስኪያልፍ ድረስ እየተጠባበቅን እንድንቀመጥ ዛሬም በዚህ ዘመን ላለነው ትእዛዙ የተደገመ አስመስሎታል።
በዚህ ሳምንት ስለዚህ የፋሲካ በዓል ስናስብ ከመጀመሪያው በግብጽ የተከበረው የፋሲካ በዓል ሌላ ክርስቶስ በነበረበት ጊዜ የነበረውን የፋሲካ በዓል ተመሳሳይነታቸው ያለፈው ሳምንት በነበረን ዝግጅታችን ላይ በሚገባ ተናግረነዋል። ያም ተመሳሳይነቱ ነገር እኛም ዛሬ ከመቅደስ ውጭ ከማምለኪያ ስፍራዎቻችን ውጭ ሆነን ይህንን በዓል ማክበራችን ነው። ይህ የሆነበትን ምክንያት ባለፈው ሳምንት በጣም እንደው ጠለቅ ባለ ሁኔታ ስለተወያየንበት ያለፈውን ሳምንት ፕሮግራም እንድታዩት እናበረታታችኋለን። ይህ በዓለማችን የተከሰተውን አስከፊ ወረርሽኝ ዓለምን ሁሉ በወሬውና በፍርሃት መክበብ ከጀመረ ጊዜ ጀምሮ በዓለም ላይ የተለያዩ ሰዎች በጣም አስገራሚ ንግግሮችን እየተናገሩ መደመጥ ጀምረዋል። ወደ ሀገራችን ይህንን ወረርሽኝ በተመለከተ የሰማናቸው በእውነት አስገራሚ ንግግሮችና በተለያዩ መንፈሳዊ አባቶች፣ ታዋቂ ሰዎች፣ ባለስልጣናት ጭምር ብዙ ልናስተውላቸው የሚገቡን ቁም ነገር ያላቸው ንግግሮች ሰምተናል። እንደው ከነዚህ ውስጥ በጣም ልባችንን የነኩትን ወደ እናንተ ብናስተላልፋቸው ትማሩበታላችሁ ያልነውን ብናካፍላችሁ ደስ ይለናል። እንደምታስታውሹ አንድ መንፈሳዊ አባት ናቸው፣ የአንድ ቤተ እምነት መንፈሳዊ አባት ናቸው እና ስለዚህ ስላለው ወረርሽኝ እንደ ያላቸውን ሀሳብ ሲናገሩ ሰውየው የተጠቀሙበት ወይ የተናገሩበት ሀሳብ በጣም ነው ልባችንን የነካው። ሰውየው ስለ በሽታው ስለምን ሳይሆን በሽታውን ለመከላከል የምናደርጋቸው ጥንቃቄዎች፣ ያው አስቀድሞ በሽታው የመጣው በኃጢአታችን ነው፣ በበደላችን ነው፣ ንስሐ መግባት አለብን የሚለውን ነገር ተናገሩ። ከዛ በኋላ ግን ምን አሉ? ይህም በሽታ ለመከላከል የምንጠቀምበት ነገር መንፈሳዊ ትርጓሜ አለው የሚል ሀሳብ ነው ያነሱት። በመጀመሪያ ምን አሉ? ይህም በሽታ እኮ ለመከላከል አንዱ የምናደርገው ነገር እጃችንን በሳሙና ደጋግመን መታጠብ፣ ከታጠብን በኋላ ደግሞ በሳኒታይዘር እጃችንን መንካት አለብን፣ ጀርሙን ለማስወገድ ለመግደል። የምንታጠበው ደግሞ የሆነ ጠዋት እና ማታ አይደለም። ነክቻለሁ የሆነ ነገር ሳልነካ አልቀርም ብለን በተጠራጠርን ቁጥር፣ ወጥተን በገባን ቁጥር፣ የሆነ ነገር ባረግን ቁጥር መታጠብ አለብን። የመታጠቡ ነገር በጣም ቶሎ ቶሎ መሆን አለበት። ይሄ እኮ መንፈሳዊ ትርጉም ነው። እነዚህ እጆቻችን ብዙ ጉቦ ተቀብለዋል። እነዚህ እጆቻችን በብዙ የክፋት ስራ ላይ ተባብረዋል። ስለዚህ ዛሬም በታጠብን ቁጥር መንፈሳዊ ነገራችንንም እንዲሁ መታጠብ አለብን ያሉት በጣም አስደናቂ ነገር ነው። እና እለት እለት በነካን ቁጥር፣ ባስታወስን ቁጥር እግዚአብሔር ሆይ በእጄ ላይ የሰራሁት ነገር ከሰዎች ክፋት ስራ ጋር ተባብሬ ቢሆን፣ እባክህ በሰዎች ላይ ጣቴን ጠቁሜ ቢሆን በቃ እታጠባለሁ፣ በክርስቶስ ኢየሱስ ደም እጠበኝ እያልን መታጠብ አለብን። በጣም የሚያስገርም
በጣም ትልቅ ትርጉም ያለው ነው። በጣም የሚገርም አገላለጥ ነው የገለጡት።
አዎ። ሌላው ደግሞ ምን አሉ? አንዱ ደግሞ ይሄ በሽታውን ለመከላከል የምናደርገው ተራርቆ መቆም፣ ተራርቆ መቀመጥ፣ ተራርቀን ነው። እና ይሄ እኮ እኛ ያመጣነው ነው በበደላችን። እግዚአብሔር አቀራረበን፣ አንድ አደረገን። ግን ዛሬ የአንድ እናት የአንድ አባት ልጆች እንኳን በብዙ ሀሳብ እንለያያለን፣ ተራርቀናል በሀሳብ። ይሄ ሁሉ ቤተክርስቲያን ያልተከፋፈለ ምን አለ? በእስልምና እምነት ብትሄጂ ተከፋፍሏል። በክርስትና እምነት ብትሄጂ ተከፋፍሏል። መከፋፈላችን ይሄንን ያመጣብን። አሁን በተራራቅን ቁጥር ለካ መቀራረብ ይናፈቃል። አንድ ለመሆን አልተቻለም። አሁን በዘር፣ በጎሳ፣ በባህል፣ በብዙ ነገር ተራርቀናል። በአስተሳሰብ ተራርቀናል። እንደውም ነገሮቻችን ሁሉ የሚያራርቁ እንጂ የሚያቀራርቡን ነገር የሚናገር የለም። ስለዚህ ይሄንን ባሰብን ቁጥር እንዲገባን፣ ህመሙ እንዲሰማን፣ እግዚአብሔር ሆይ ተራርቀናል፣ ለመራራቅ ያደረግኩትን አስተዋጽኦ ሁሉ ይቅር በለኝ ማለት አለብን የሚል ሀሳብ ተናግረዋል።
እውነት ነው። የሚገርም ነው። በጣም ጥሩ ነገር ነው ያቀረቡት። እና እንግዲህ ምናልባት ጠቅሰውት ከሆነ እንጃ እንጂ ይሄ አፋችንም እኮ የሚሸፈነው አፋችን ራሱ ብዙ ያወራል።
በጣም በጣም
የማይፈለገውን ነገር ስለሚያወራ እኔ አልሰማሁትም፣ እንግዲህ ሰምተው ከሆነ አላውቅም። ስለሚያወራ አፋችሁ በቃ ዝም ይበል፣ ተቆጠቡ፣ ብቻችሁን ሆናችሁ አፋችሁን ዝጉ ያለን ይመስላል።
እውነት ነው።
እና ማስኩ ራሱ
በጣም እውነትሽን ነው። እሱንም ሀሳብ የተናገሩት እሳቸው ከሱ ነው። አንደበታችን አላቆም አላሉ። ባለስልጣን ይሳደባል፣ የሃይማኖት መሪዎችን ይሳደባል፣ ታላላቆችን ይሳደባል፣ ወላጆችን ይሳደባል። ሕፃን ትልቁ ሳይቀር ተሳዳቢ፣ ተናጋሪ፣ በቃ አፋችን ተለቀቃሉ። በፌስቡክ መሳደብ ነው፣ በምኑ መሳደብ ነው፣ በተገኘው ነገር ሁሉ ሁሉ ተናጋሪ፣ ሁሉ ተቆጪ፣ ሁሉ ተሳዳቢ ይሆናሉ። እግዚአብሔር አንደበታችንን ዘጋዋሉ። ከትንፋሻችሁ ጋር የሚወጣው መርዝ ነው ብሎ አፋችንን ዘጋዋሉ።
እውነት ነው። ካስተዋልን በጣም ትክክለኛ እውነት ነው።
እና በታፈንን ቁጥር እግዚአብሔር ሆይ ይኸው አንደበቴ በብዙዎች ላይ ተናግሯል፣ ስለዚህ በቃ አፌን እዘጋለሁ እንድንል ነው።
አዎ፣ ንስሐ እንድንገባና አፋችን እንድንቆጥብ የሚያደርግ እውቀት ነው።
በጣም።
እያንዳንዱ የምናሳልፋቸው ቤት ውስጥ መቀመጣችን፣ አፋችንን መዝጋታችን፣ እጃችን መታጠባችን፣ ስራችን የተበላሸ ስራ ስለሆነ ይህን ስራችንን ማስተካከል ስላለብን እያንዳንዱ ነገር ይናገራል።
በጣም።
ካስተዋልን በጣም መልእክት አለው።
ያ መጨረሻ ላይ የሚያስቀምጡት ያው ሁላችንም ከቤት እንዳንወጣ ነው የተከለከልነው። አንዱ ቫይረሱ እንዳይተላለፍ መገደቢያው መንገድ ሁሉም ሰው በየቤቱ መቀመጡ ነው የሚለው ነውና እግራችን እኮ ሮጧል፣ ለክፋት ሮጧል፣ ለብዙ ስብሰባዎች ሮጠናል። ለብዙ በቃ ለቅሶ ቤት ብንሄድ ለክፋት ነው፣ ሰርግ ቤት ብንሄድ ለክፋት ነው። ለመልካም የሚሄድ እግሮች የሉንም። እግዚአብሔር አሁን አስቀመጠን። እግሮቻችንም ተቀጡ፣ እጃችንም ተቀጣ፣ አንደበታችን ተቀጣ። ሁሉ ነገራችን እኮ የኃጢአታችን ውጤት ነው። ነገሩን ባደረግን ቁጥር በዛውም ንስሐ እንድንገባ ያስፈልጋል።
የሚገርም ነው።
አዎ።
በጣም የሚገርም ሀሳብ።
እና በጣም በእውነት ይህንን ለውድ የዝግጅታችን ተከታታዮች ያስተላለፍንበት ምክንያት እያንዳንዱን ነገር እያረግነው ስለሆነ ባረግን ቁጥር በዚህ አስተሳሰብም እንድናደርገው ስለሚረዳን ወደ እናንተ አቅርበነዋል።
ስለዚህ ይህ የፋሲካ በዓል ከድግስ ከመብልና ከመጠጥ ባለፈ ራሳችንን ውጫችንን ብቻ ሳይሆን ውስጣችንም የምናነጻበት ጊዜ ይሁንልን።
ከዚህ በኋላ አንድ ዝማሬ ብናቀርብላችሁ እንወዳለን። ይህም ዝማሬ ጌታ ኢየሱስ ክርስቶስ በተነሳበት ጊዜ ስለሆነ ታሪክ ነው። ሁሉን ሐሳብ ያገኘነው ከመጽሐፍ ቅዱሳችን ነው። ዝማሬው እንድትከታተሉ እንጋብዛችኋለን። ወደ ዝማሬው።
ያንን ድንጋይ ማን ያንከባልለዋል? ማን ያንከባልለዋል? ማን ያንከባልለዋል? ያንን ድንጋይ ማን ያንከባልለዋል? ማን ያንከባልለዋል? ማን ያንከባልለዋል? ሽቶ ልቀባ የጌታዬን ሥጋ መጥቼ ነበር ሌሊቱ ሳይነጋ፣ ግን ማን ድንጋዩን ያነሳልኛል? የጌታዬ ሥጋ ይሸትብኛል። ግን ማን ድንጋዩን ያነሳልኛል? የጌታዬ ሥጋ ይሸትብኛል።
አንቺ ሴት አይዞሽ ድንጋዩ ተንከባሏል፣ ድንጋዩ ተንከባሏል፣ ዋሻው ባዶ ሆኗል። አንቺ ሴት አይዞሽ ድንጋዩ ተንከባሏል፣ ድንጋዩ ተንከባሏል፣ ዋሻው ባዶ ሆኗል። ሽቶ ልትቀቢው ማለዳ መጥተሻል፣ ግን እርሱ የለም ከዚህ ውስጥ ወጥቷል። ተይ አታልቅሺ እምባሽ ይቅር፣ በሰላም ሂጂ ተነስቷል ጌታ። ተይ አታልቅሺ እምባሽ ይቅር፣ በሰላም ሂጂ ተነስቷል ጌታ።
አታክልተኛው አንተ እስከሆንክ ስማኝ፣ አንተ እስከሆንክ ስማኝ፣ የት ነው ያለው አሳየኝ። አታክልተኛው አንተ እስከሆንክ ስማኝ፣ አንተ እስከሆንክ ስማኝ፣ የት ነው ያለው አሳየኝ።
አመንሽ። እኔ ሕያው ነኝ ድል ነስቻለሁ፣ የሲኦልን ቁልፍ በእጄ ይዤዋለሁ። ለወንድሞቼ ሄደሽ ንገሪ ተነስቷልም ብለሽ ምስራች አውሪ። ለወንድሞቼ ሄደሽ ንገሪ ተነስቷልም ብለሽ ምስራች አውሪ።
ረቡኒ ሆይ በእርግጥ ተነስተሃል፣ በእርግጥ ተነስተሃል፣ ሞትን ድል አድርገሃል። ረቡኒ ሆይ በእርግጥ ተነስተሃል፣ በእርግጥ ተነስተሃል፣ ሞትን ድል አድርገሃል። አልመሰለኝም ሞተህ የምትነሳ፣ ግን ድል አደረግክ የይሁዳ አንበሳ። እስቲ ልነሳ ላውጅ ምስራች፣ ለወንድሞችህም ያንተን መነሳት። እስቲ ልነሳ ላውጅ ምስራች፣ ለወንድሞችህም ያንተን መነሳት።
ኢየሱስ ተቀብሮ መቃብር አልቀረም፣ መቃብር አልቀረም፣ ሕያው ነው ዘላለም። ኢየሱስ ተቀብሮ መቃብር አልቀረም፣ መቃብር አልቀረም፣ ሕያው ነው ዘላለም። ቢያስጠብቁትም በብርቱ ወታደር፣ ቢያትሙበትም በትልቅ ድንጋይ በር፣ እርሱ ፈንቅሎ ተነስቷልና እስቲ አቅርቡለት ክብር ምስጋና። እርሱ ፈንቅሎ ተነስቷልና እስቲ አቅርቡለት ክብር ምስጋና። እስቲ እልል በሉ ጌታን አመስግኑ፣ ጌታን አመስግኑ፣ ክብርን ለእርሱ ስጡ። እስቲ እልል በሉ ጌታን አመስግኑ፣ ጌታን አመስግኑ፣ ክብርን ለእርሱ ስጡ። ሞትን ድል አድርጎ ወደ ሰማይ ሄዷል። አንድ ቀን ድንገት ዳግም ይገለጣል። እኛን ይወስዳል እርሱ ባለበት፣ ለዚህ ክቡር ጌታ ክብር ይሁንለት። እኛን ይወስዳል እርሱ ባለበት፣ ለዚህ ክቡር ጌታ ክብር ይሁንለት። እኛን ይወስዳል እርሱ ባለበት፣ ለዚህ ክቡር ጌታ ክብር ይሁንለት። እኛን ይወስዳል እርሱ ባለበት፣ ለዚህ ክቡር ጌታ ክብር ይሁንለት።
እንግዲህ ውድ የዝግጅታችን ተከታታዮች፣ እስካሁን በነበረን አገልግሎት፣ በተላለፉት ዝማሬዎች፣ በተላለፉላችሁ ውይይቶች ሁሉ ብዙ እንደተማራችሁ ተስፋ እናደርጋለን። እግዚአብሔር ይህንን ደግሞ ቀሪውን ሳምንት በእውነት የፈውስ ሳምንት፣ ከእግዚአብሔር ምሕረትን የምንቀበልበት ሳምንት ይሆንልን። ሁላችንም የሰማናቸውን ነገሮች በያለንበት እንድናስብ እንድናስተውል እግዚአብሔር ይርዳን። በሚቀጥለው ሳምንት በሌላ ዝግጅት እስክንገናኝ ጌታ ከሁላችሁ ጋር ይሁን። መልካም ሳምንት ይሁንላችሁ።
አድርገህልኛልና ለዘላለም አመሰግንሃለሁ። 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 ካንተ የተነሳ